ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የዜድ ቤተሰቦች እንዲሁም ተከታታዮቿ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ፣ አገራችንም ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓ እናድርግ፣ ሰላም የምንሰማበት ጊዜ ያምጣልን። እሺ ዛሬ በዜድ ቤት እንግዲህ እንግዳ ነኝ። ለማታቆኝ ፎዚያ እባላለሁ ወይንም ደግሞ ፎዚያ ዩቱብ በቅርብ ጊዜ ዩቱብ ከፍቼ እየሰራሁ እገኛለሁኝ። በታች ባለው link ደግሞ እየገባችሁ subscribe በማድረግ ቤተሰብ በመሆን አበረታቱ ማለት እወዳለሁ። በተለይ ስደት ላይ ለምንገኝ እህቶች ብዙ ምክር ታገኙበታላችሁ ብዬ አስባለሁኝ። እየሰራሁ እገኛለሁ። ኢንሻአላህ ለወደፊትም በዛ መቀጠል ይሆናል ማለት ነው። በመጀመሪያ ጊዜ ዜድዬ በጣም ነው የማመሰግነው በጥሩ ነገር ስላስታወስሽኝ፣ ፈጣሪ በጥሩ ነገር ያስታውስሽ ማለት እወዳለሁ። ባለሽበት ሰላምሽ ይብዛልኝ ዜድዬ። እንዲሁም ደግሞ የዜድ ቤተሰቦች like፣ share በማድረግ ዜድን አበረታቷት። ያኔ ጅማሬዋ በጣም ለኛ ተምረን ለረሳነው እንዲሁም ደግሞ በስራ ተወጥረን ተዲን ትምህርት ለራቅን ልጆች ብዙ በቀን አንድ ጥያቄ ራሱ እስከ መልሱ አንድ ጥያቄ እስከ መልሱ አቆመዋል። ቀላል ነገር አይደለም እና እሷ ትግሏ ለማያውቁን ለማሳወቅ በጥያቄ መልክ እያደረገ የምታቀርብ ልጅ ናት። ስለዚህ ጥሩ ነገር የሚሰሩ ልጆች ልናበረታታቸው ይገባል ማለት ነው እና ሁላችሁም አበረታቷት። ኢንሻአላህ ዜዲ ዛሬ በቤቷ እንግዲህ ጥያቄ በጥያቄ ነው ያቀረበች ማለት ነው የጋበዘችኝ። ጥያቄዎቿን ኢንሻአላህ በአላህ ፍቃድ ለመመለስ ሞክራለሁ ማለት ነው። ቢስሚላ ወደ ጥያቄ ስገባ ተራ ቁጥር 1 ፎዚያ ምን አይነት ሰው ናት? ትንሽ ስለ ራስሽ ነው የሚለው። ፎዚያ ምን አይነት ሰው ናት? በቃ ለቤተሰቦቿ ልዩ ቦታ ያላት፣ በቃ ለቤተሰቦቿ ልዩ ቦታ ያላት፣ ለቤተሰቦቿ ፍቅር ያላት ማለት ነው። እና ፎዚያ ሰው አክባሪ ናት ብዬ ነው የማስበው ማለት ነው። ቤተሰብን ብቻ ሳይሆን ማክበር የምፈልገው ሁሉንም ሰው፣ ሰው የሆነን ሰው አከብረዋለሁ፣ ወደዋለሁ ማለት ነው። እና በመቀጠል ደግሞ ፎዚያ ሳቂታ፣ በቃ ጨዋተኛ፣ ጨዋታ የምትወድ ማለት ነው። ሳቂተኛ ናት። በመቀጠል በቃ ያወቀውን ነገር በውስጧ የሆነ ነገር ይዛ በጥርሷ የማታድር ማለት ነው። በቃ እውነትና እውነትን ይዛ ብቻ የምትጓዝ ማለት ነው። እውነቱን ተናግሬ ያ ሰው በቃ ያረገኝ ቢያረገኝ እውነቱን ይዤ ነው የምጓዘው ማለት ነው። በቃ እንዲህ እንደዚች አይነት ሰው ናት ብዬ ገልጻታለሁ ፎዚያ። Okay፣ ስደት ቁጥር 2 ስደት ከመጣሽ ስንት አመትሽ? ከመጣሽ ምን አገኘሽ ምን አጣሽ ይላል። ስደት ከመጣሁ አራተኛ አመቴ ነው። ምን አገኘሽ ለሚባለው ስደት ያው ስንመጣ ብር ፍለጋ ነው የምንመጣው። ብር ፍለጋ ነው የምንመጣው። ግን ስደት ላይ እኔ ብዙ ነገር አግኝቻለሁ። ብር ብቻ አይደለም፣ ብዙ ነገሮች የማላውቃቸውን ነገሮች ራሱ እንዳውቅ አድርጎኛል። በተለይ ምርጥ ምርጥ ጓደኞችን አግኝቼበታለሁኝ። ስደትን ማለት ነው ጓደኛ አግኝቼበታለሁ። እንዲሁም ደግሞ ስለ ዲኔ አንደኛ በቃ ስለ ዲኔ እንዳውቅ አድርጎኛል ማለት ነው። ብዙ ነገሮች ሀገር ሁኔ የማላውቃቸውን ነገሮች እዚህ ጋ መጥቼ ግን በቃ ብዙ ነገር እንዳውቅ አድርጎኛል ማለት ነው። በተለይ በቃ ስለ ዲኔ ጥሩ ነገር ስላገኘሁበት በቃ ስደት ብዙ ነገር ሰጥቶኛል ማለት እችላለሁ ማለት ነው። ጓደኛን ሀገርን ማግኘት ትችላላችሁ፣ ግን የዲን ትምህርት እኔ እንጃ ስለ ዲናችሁ በቃ ስላላችሁ እንትን ስደት እኛ ጠንካሮች ከሆን ብዙ ያስተምረናል ማለት ነው። እና ስደት እኔ ብዙ ነገር ሰጥቶኛል። ያሳጣኝ ነገር ደግሞ ስደት ምንም አላሳጣኝም፣ ግን ያው ከቤተሰብ ርቆ መኖር ይሄ ናፍቆት ስላለ በቃ ከቤተሰቦች አርቆኛል ማለት ነው። አንዱ ይሄ ነው፣ ሌላ ነገር አላጣሁም። ተራ ቁጥር 3 አግብተሻል ወይስ አላገባሽም? ካገባሽ እንዴት ተዋወቃችሁ? ላላገቡትስ ምን ትመክሪያለሽ ነው የሚለው። እኔ አላገባሁም ማለት ነው። አላገባሁም በማለቱ እንያዘው። ላገባችሁት ደግሞ የምመክረው ባላገባም ባላችሁን አክብሩ፣ ታማኝ ሁኑ፣ ብቻ የባላችሁን ሀቅ ጠብቁ ማለት እፈልጋለሁ ማለት ነው። ተራ ቁጥር 4 በጣም የምትጠይው ነገር ምንድን ነው? ለአስመሳይ ውሸታም ሰው ምን ትመክሪያለሽ? በጣም የምጠላው ነገር በቃ አስመስሎ የሚኖር ሰው በጣም ነው የምጠላው። ዝም ብሎ በቃ እና ውሸታም እና እየሳቀ የሚጎዳን ሰው አስመሳይ ሰው በጣም ነው በህይወቴ ውስጥ የሚያስጠላኝ ማለት ነው። እና በጣም ነው የሚያስጠላኝ በህይወቴ ውስጥ ያ ሰው እንዲጠጋኝም በቃ እንዲቀርበኝም ምንም ነገር ስለሱ ራሱ እንዲሰማ አልፈልግም ማለት ነው። እሺ ለውሸታም ሰው ደግሞ ለውሸታም ላስመሳይ ሰው የምለው ነገር ለውሸታምና ላስመሳይ ሰው የምለው ነገር ቢኖረኝ በቃ ከዚህ ከውሸት ከአስመሳይነት ወጥተው ለዚች ዱንያ አጭር እድሜ ነው የምንኖረው። እዚህ ላይ እዚች ምድር ላይ ብዙ ሺህ ዓመት አንኖርላትም ማለት ነው። ግን በቃ ሀቁን ተማዋሸት ሀቁን ተናግሮ የጠላ ቢጠላው የወደደ ቢወደው ከአስመሳይነቱ ደግሞ ወጥቶ ሀቁን ይዞ መጓዝ በስ። ምክንያቱም ሀቁን ተናግሮ ቢኖር ይሻለዋል። ታስመሰለ ከዋሸ የሚወዱት እነዛ ውሸታሞችና አስመሳይ ሰዎች የእሱ አይነት ሰዎች የእነሱ አይነት ሰዎች ናቸው እንጂ የሚወዷቸው እውነተኛ ሰዎች አይወዷቸውም እነሱ ማለት ነው። ስለዚህ ሀቅን ማውራትና ከአስመሳይነት ልትወጡ ይገባል ማለት ነው። አስመሳይ የሆናችሁ ሰዎች። እሺ ተራ ቁጥር 5 ኒቃብ ስትለብሽ ደስተኛ ነሽ? እሺ አንቺ ከለበሽ ለውድ እህቶችሽ ላለበሱት ኢማን በልብ ነው የሚሉት ምን ትመክሪያለሽ ነው የሚለው። ኒቃብ በልብሴ እኔ ደስ ብሎ አዎ ደስ ይለኛል። በተለይ በቃ አላህም ደግሞ ውስጤን ጠንካራ ልጅ እንዳረገኝ እፈልጋለሁ ማለት ነው። በመልበሴ ደስ ይለኛል። ምክንያቱም ድሮ የነበርንበትና አሁን የነበርንበትን ስታስቡት ድሮ በቃ በተለያየ ነገር የተጣበቀ ልብስ ለብሰን ብቻ ብዙ ነገር እና ያንና አሁን ስታስቡት አሁን ላይ ደስተኛ ያደርጋል ብዬ አስባለሁኝ እና እኔ ደስተኛ ነኝ። ላለበሱት ደግሞ ኢማን በልብ ነው የሚባለው። አዎ ዋናው ነገር ልብ ነው። ልብ ሲያምን ነው ራሳችንን ልንጠብቅ የሚገባው ማለት ነው። ነገር ግን ልባችሁ ካመነላችሁና ልባችሁ ጠንካሮች ልጆች ከሆናችሁ ብትለብሱና ራሳችሁን ብትጠብቁ ይሻላል ብዬ አስባለሁ ማለት ነው። እዚህ ላይ ሰፊ አስተሳሰብ የምሰጠው ነገር ምንድን ነው ሀሳብ አለኝ ማለት ነው። ቁርአን ሳይቀሩ ግን ውስጣቸው ጠንካሮች ልጆች ሆነው ያኔ ብቻ ፍላጎቱ ያላችሁ ግን ቁርአን ብቻ ስላልቀራችሁ ሊቃም አንለብስም ጅልባብ አንለብስም በቃ የምትሉ ልጁ ያላችሁ ማለት ነው። ቁርአን ሌላ ጉዳይ ነው። ራስን መጠበቅ ካልተፈቀደልን ሰዎች ራሳችንን መጠበቅ ይሄ ሌላ ጉዳይ ነው። ቁርአንን አትቅሩ እያልኩ አይደለም። ቅሩ፣ ታገሉ። እናንተ ታጋይ ተሆናችሁ የማይገባችሁ ምክንያት የለም ማለት ነው። ቁርአን የማይገባ እንደ የራሳችሁ ውጥረት ወጥረን ስለማንቀራ ነው ብዬ አስባለሁኝ። ግን ቁርአን ስላልገባችሁ ጅልባብ አትልበሱ ማለት አይደለም። ስለዚህ በዚህ አስተሳሰብ ራሱ ብዙ ልጆች የምትጋለጡ አላችሁ። ስለዚህ ራሳችሁን በተፈቀደልን ነገር ይሄ ተፈቅዶልናል፣ ሴት ልጅ ተገላልጣ እንድትሄድ አይፈቀድልንም። ራሳችንን ልንሸፍን ይገባል ማለት ነው።
እና ኢማን በልብ ነው ሳይሆን በተግባርም ታላይም ራሳችን ጠብቀን ራሳችንን ሸፍነን ካልተፈቀደልን ሰው ራሳችንን ጠብቀን በተግባርም ልናሳይ ይገባል ማለት ነው። እኛን ሲያው ነው ሌሎች እህቶች ወደ ጥሩ ነገር የሚሄዱት። ልቤ ጥሩ ነው እያልኩ የምሄድ ከሆነ ተጎኔ ያለ የሆነ እህቴን ወደ ጥሩ ነገር እየሳብኳት አይደለም ማለት ነው። ስለዚህ በተግባርም ልናሳይ ይገባል። በልብ ነው አይደለም። Okay፣ ቁጥር 6 የት ሀገር ልጅ ነሽ? ለቤተሰቦችሽ ስንተኛ ልጅ ነሽ ነው የሚለው። የት ሀገር ልጅ ነኝ? ወሎ ከደሴ ትንሽ 30 ደቂቃ አልሞላ የምታሰድ ትንሽ ወጣ ያለ ከደሴ ወጣ ያለ የሀይቅ ልጅ ነኝ ማለት ነው። ለቤተሰቦች የሀይቅ ልጅ ነኝ። ተወልጄ ያደግኩት እዛው ሀይቅ ነው ማለት ነው። ለቤተሰብ ስንተኛ ልጅ ነሽ? አራተኛ ልጅ ነኝ ማለት ነው። የመጨረሻ ልጅ ነኝ። Okay ጓደኞቼ፣ ቁጥር 7 YouTube ለመክፈት ያነሳሳሽ ነገር ምንድን ነው? ምንስ ለመስራት አስበሻል ለወደፊት ይላል። YouTube ያነሳሳኝ እኔ እንጃ፣ YouTube ስከፍት አርቄ አስቤ ምናምን ነገር አቅጄ ይሄን እሰራለሁ ምናምን ብዬ አስቤ አይደለም። YouTube ምንም አይመስለኝም ነበር እኔ ሲጀመር ማለት ነው። ስለ YouTube ምንም አላውቅም ነበር እና ግን ዝም ብዬ የተለቀቀ ነገር ገብቼ ስለማይ ገብቼ በማይበት ሰዓት የሆኑ YouTuber ኦች ጥያቄ ተጠይቀው ስንት ስንት ነው የተከፈላችሁ ለመጀመሪያ ጊዜ ምናምን ሲሏቸው ብቻ የጠሩ ብር ወደ 20 ምናምን ሺህ ብር ነው ብቻ እንደዛ ነው አሉ። ለመጀመሪያ ጊዜ እንደዛ ተከፈለ ምናምን ሲሉ እንዴ ያበላል እንደ ምናምን ነገር ማለት እኔ ብር መስጠቱን YouTube አውቃለሁ፣ ግን እንደዚህ የተካበደ ነገር መስጠቱን አላውቅም። ወይንም 5,000 ብር እንደዚህ 3,000 ብር ምናምን ነገር ነበር የሚመስለኝ እና ራሳቸው ወጥተው ሲጨፍሩ ወይንም ራሳቸውን ሲያጋልጡ ምናምን ለዚህ በቃ ብሩ እንትን አነስ አድርጌ ስለሆነ የማስበው ለዚህ ብር እንደዚህ መሆናቸው ምናምን ብዬ ነበረ በፊት ራሱ የማስበው ማለት ነው። እና ያንን ስሰማ እንዴ እንደዚህማ ከሆነ ምናምን ገብቼ በቃ ይሄን ብሰራ ምናምን አልኩና ገባሁኝ ማለት ነው። ጀመርኩት። ከጀመርኩ በኋላ ያው ብዙ አታካች ነገር ስላለው ነገር ግን ቀጠልኩበት ማለት ነው። እዚህ ደርሻለሁኝ እና በመቀጠል ምን ትሰሪበታለሽ? እውነት እኔ መስራት የምፈልገው ከከፈኩትም በኋላ ቢሆንም እቅዴ አሁን ላይ የማስበው ዩቱቤ እንደዚህ ጥሩ ደረጃ ላይ ከደረሰልኝ እንደዚህ ልጅ ለሌላቸው ልጅ ሳይኖራቸው እንደዚህ ብቻ ማንም ጠያቂ የሌላቸውን ሰዎች እንደገና እንደዚህ መስመር ላይ ወጥተው ብቻ የሚኖሩ የሚታደሩ የጎዳና ተዳዳሪ እንደዛ እነዛን ምናምን መርዳት እፈልጋለሁ ማለት ነው። በቃ ባለኝ መርዳት እፈልጋለሁ። በቃ የተቻለኝን ያክል ማድረግ እፈልጋለሁ ማለት ነው። ዩቱቤ ጥሩ ደረጃ ላይ ከደረሰልኝ። እሺ፣ በጣም ተራ ቁጥር 8 ሚዲያ ወይም ቲክቶክ ለሚጨፍሩ እህት ወንድሞች በአንድ በአንድ ምክር ጣይ ነው የሚለው። በቲክቶክ የሚጨፍሩ እህቶች ወንድሞች፣ እውነት እኔ የምለው ነገር ቢኖረኝ በቃ ልባቸው ወደ ጥሩ ነገር ይመልስላቸው። ኢማን ከፍ ዝቅ ትላለች። ዛሬ ጥሩ ስሜት ተሰምቶን ጥሩ ነገር አላህን አስታውሰን ከሆነ ነገ ደግሞ ብቻ ኢማን በነበረችባት አይደለችም፣ ከፍ ዝቅ ትላለች እና አላህ ወደ ጥሩ ነገር ልባቸውን ይመልሰው ማለት ነው ማለት የምፈልገው። ምክንያቱም እዛ ጋር ቲክቶክ ላይ እውነት የማልጠብቃቸው ሰዎች ራሱ ወንዶች ቁርአን ሲቀሩ የነበሩ ሲጨፍሩ ምናምን ነገር ያለው፣ ሴቶችም እንደዛው ማለት ነው። ግን ራሱ በተለይ ደግሞ ክርስቲያኖ ሙስሊም መስለው የሚጨፍሩ አሉ፣ ሙስሊምን የሚያሰድቡ አሉ። ቢያንስ እነዛን እኛ እነዛም ሙስሊም ተመስለው ሙስሊም የሚያሰድቡትን ተሸፋፍነው ማለት ነው፣ ክርስቲያኖች ተሸፋፍነው የሚጨፍሩ አሉ። እነዛን እንዲያውም እስላም እንዳያሰድቡ እነዛን እኛ ማስወገድ ነው እንጂ ያለብን፣ እኛ ሙስሊሞች ይሆን ተሸፋፍነን ሊቃም ለብሰን እዛ ጋ ሂደን ልንጨፍር አይገባም ማለት ነው። ወንዶችም ደግሞ ልባችሁን አላህ ይመልስላችሁ፣ ሴቶችም አላህ ይመልሳችሁ። እንዲያውም እኛን ተመስለው ስማችን ዲናችንን እንደሚያቆሽሹ እኛ እነዛን ልናስወግዳቸው ይገባል ማለት ነው። Okay፣ ቁጥር 9፣ በጣም የምትወጃት እህትሽ ታላቅ ወይስ ታናሽ? በተቃራኒው የምታስብልሽ የምትመክርሽ ሀገርሽ ግቢ የምትልሽ ማናት? እኔ ያው የመጨረሻ ላይ ነኝ ብያችኋለሁኝ። በጣም የምወዳት ታላቅ እህቴን ማለት ነው። እና ስለዚህ ያው እኔ ታናሽ ስለ የመጨረሻ ስለሆንኩኝ ያው የታላቋ ናቸው ሁሉም እና ታላቅ እህቴን ነው የምወደው ማለት ነው። ሀገርሽ ግቢ የምታስብልኝ፣ ሀገርሽ ግቢ የምትለኝ፣ ሀገሬ እንዲገባ አብረን እየሰራን ያለ ነው ማለት ሀገራችን እንድንገባ ብዙ ጥረት ታደርጋለች። ያኔ እንዲገባም ትፈልጋለች ማለት ነው። ግን እያንዳንዱ ነገር የምናደርገውን ነገር የማደርገውን ነገር እቅድ ምናምን ነገር ስለምታይ ያ ነገር ተሳክቶልኝ ሀገር እንዲገባ ትፈልጋለች ማለት ነው። ስለዚህ አብሬ የምሰራት አሚና ወይንም ደግሞ ዋነብሴ ዩቱብ ማለት ነው። እሷ ሀገር እንዲገባ ትፈልጋለች ሁሉም ነገር ተሳክቶልኝ ማለት ነው። እና እንደ ራሷ አድርጋ ታስብልኛለች ማለት ነው። ቁጥር 10፣ በዚሁ አጋጣሚ ዋነብሴ ዩቱብን sub አድርጉ ማለት ነው። የ sister ኤ ነው ማለት ነው። ቁጥር 10 ላይ እስኪ እናት አባትሽን በአንድ ቃል ግለጭ ብትባይ በምን ቃላት ትገልጫቸዋለሽ? እናት አባቴን እኔ እንጃ ቃላት ይኖራል ብዬ አላስብም። አባታችሁን የሚገልጥ ነገር ወይንም እናታችሁን የሚገልጽ ነገር እኔ እንደራሴ በቃላት አልገልጻቸውም። እንኳን በቃላት አይደለም በቃ የሆነ የሆነ ነገር የሚፈልጉትን ነገር ራሱ ባሟላላቸው ያንን ነገር ፍቅሬን ይገልጸዋል ብዬ አላስብም። ግን ለእኔ ቤተሰቦቼ ሁለ ነገሬ ናቸው። አባቴም ሆነ እናቴም ትምህርት ቤቶች ናቸው። ጥሩ ነገር ውስጤ ይዞ እንዳድግ የሚያደረጉኝ እነሱ ናቸው። ስለዚህ ለእኔ ከማንም በላይ ጀግኖች ናቸው ማለት ነው። ሁላቸውንም እወዳችኋለሁኝ። ብቻ ሰላማችሁን ብዝት ያድርግልኝ። ስለ ቤተሰብ እናትና አባት እኔ መግለጫ ቃላት ይኖራል ብዬ አላስብም እና በጥቅሉ ለእኔ ልዩ ናቸው፣ ጀግኖች ናቸው ማለት ነው። ትምህርት ቤቴ ናቸው። እሺ፣ 11፣ በህይወትሽ በጣም ያዘንሽበት ቀን፣ በጣም የተከፋሽበት ቀን። ብቻ ብዙ በህይወታችን ብዙ ጊዜ የሚያስከፋ ነገር ያጋጥመናል። የዛሬው አሁን ዛሬ ከፍቶን ከሆነ በቃ የዛሬውን ብቻ ነው ከፍተኛ እንትን ብሎ የምናስበው ማለት ነው። እና ብዙ ጊዜ ከፍቶኝ የሚያውቃል፣ ብዙ ጊዜ ተደስቼ አውቃለሁ። ግን ከፍቶኝ የሚያውቀው በጣም ልቤ ደንግጬና ተሰብሮ የነበረው እኔ አካባቢ አልነበርኩም እና አካባቢ ወጥቼ ነበረ የምኖረውና አጋጣሚ ቤተሰብ ላይ ስሄድ እኔ አላወቅኩም ነበረ። ቤተሰብ ላይ ስሄድ አያቴ ጀነተ ፈርዶስ አላህ ይወፍቅልኝ ላለሁኝ ስሄድ የለች ማለት ነው። ያኔ በቃ ቆይቷል። 3 ወር ነው እንደዛ 4 ወር ሆኗታል መሰለኝ ማለት ነው። እና እኔ ደግሞ አላወቅኩም፣ አልነገሩኝም፣ ደብቀውኛል። ልክ ቤት ስገባ ነበረ። ከዛ ሳጣት በቃ ደነገጥኩኝ ማለት ነው። እና በዛን ሰዓት ማመን ራሱ በቃ ስደነግጡ እናንተ ሁሉም ነገር በቃ ማመን ያቅታቸዋል። እና በጣም ደንግጬ ነበረ።
እና ውስጤ ደግሞ በጣም አዝኖ ነበረ በሰዓቱ ማለት ነው። ትልቅ ሰው ናት፣ አልሐምዱሊላህ ብዙ እንትን ብላለኝ ማለት ይቻላል። ግን ቢሆንም መቼም ቢሆን ቤተሰብ መቼም መቼም አይጠገብም ማለት ነው። እና ያው አገኛታለሁ ብዬ ስለሄድኩ በጣም ስለጓጓሁኝ ደንግጫለሁ በሰዓቱ ማለት ነው። በጣም የተደሰኩበት ቀን ብዙ ብቻ ብዙ የተደሰኩባቸው ቀናቶች አሉ። ግን የማረሳው ብዙም ልጅ ብዙም ያኔ ትልቅ አይደለሁም፣ ልጅ ነኝ ማለት ነው። ልጅ ነኝ፣ ብዙም እንደዚህ ነፍስ አላወቅኩም በደንብ ማለት ነው። ግን እስካሁን ድረስ በቃ የማስታውሰው በጣም እህቴ የመጀመሪያዋ ልጅ ስትወልድ ያኔ የኔ ጓደኞች ሆኑ ተነሱ በታይ ያሉትን ወይንም ሲያዟቸው ምናምን በጣም እቀና ነበርና እኔም ኑሮይ በቃ ከበታች ኑሮ አዝዤ ምናምን ነገር እያልኩ እመኛለሁኝ ማለት ነው። እና በቃ እህቴ የመጀመሪያዋ ልጅ ስወለድ እኔ እሷ ራሱ ወይንም ደግሞ አባቱ ራሱ ወይንም እሷ ራሱ አርግዛ የምትወልደው ራሱ እንደኔ ተጓጓ አይመስለኝም። እና በጣም ነበረ ስወለድ ደስ ያለኝ ማለት ነው። እና እስከምወለድ ራሱ እሷ የእሷን ሳይሆን የማስበው በቃ ልጁ መውጣቱን ብቻ ነበር የማስበው። እና የዛን ጊዜ ያለ ደስታ ለየት ይላል ማለት ነው። ልጅም ነኝ፣ እንደዚህ ነፍስ አላወቅኩም ማለት ነው። እና ብቻ ከበታች ልጅ መኖሩን ነበረ ማስበው በዛን ሰዓት ማለት ነው። እና ሲወለድ በጣም ነው ደስ ያለኝ፣ በጣም ማለት ነው። አላህ ያሳድግልኝ ማለት ነው። በጣም የምትወጂው ምግብ ወይም የምትጠዪው ምግብ ንገሪኝ። የምጠላው ምግብ እኔ አልወድም የምለው ሁሉ ባልበላም ማለት ሁሉንም ነገር አስደስቶ ባልመገበው መቀምስ አለሁ። ሁሉንም ነገር ይሄን ነገር አልቀምስም ብዬ የምለው ነገር የለኝም። ግን ዱባ ወጥ አልወድም። ዱባ ወጥ ያኔ ሁሉም ሀገር ዱባ ተብሎ ከተጠራኝ ታውቁታላችሁ ብዬ አስባለሁ ማለት ነው። ያኔ ልክ እንደ ቅል ሆኖ ዱባ ማለት ነው። ያኔ አገሩ ሊለያይ ይችላል የስሙ ማለት ነው። እንደ ሀገራችን ሊለያይ ይችላል እንደ ቋንቋው፣ ግን በእኛ ሀገር የሚባለው ዱባ የሚባል አለ። ስለዚህ እሱ ወጥ አልወድም ማለት ነው። እሱ ወጥ አልወድም። በመቀጠል በጣም የምወደው ደግሞ በቃ ስጋ ጥብስም ሆነ በቃ ቀይ ወጥም ሆነ ስጋ ብቻ ይሁን፣ ስጋ ብቻ ንጹህ ይሁን ማለት ነው። የምንም ይሁን የምንም ምንም የሚሰራ ምንም በቃ ስጋ እወዳለሁ። እና ጓደኞቼ ጥያቄ በዚህ መልኩ ተጠናቋል፣ ጨርሻለሁ ማለት ነው። በጣም ነው የማመሰግነው ስለተከታተላችሁኝ ጓደኞቼ በያላችሁበት ወይንም ደግሞ የዜድ ቤተሰቦች የዜድ ተከታታዮች ስለተከታተላችሁኝ ከልብ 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 አመሰግናለሁኝ። ዜድዬ በጣም የማመሰግነው ውድ እህቴ ባለሽበት ፈጣሪ ይጠብቅልኝ። በጣም ነው የማከብረሽ የምወድሽ፣ መልካምነትሽ፣ ለሰው ጥሩ ማሰብሽ፣ ብቻ ሰው ጠንካራ እንዲሆን የምታደርጊያቸው ነገሮች ምናምን በጣም ደስ ይላል እና አላህ ይጨምርልሽ ማለት እፈልጋለሁኝ። እና ሁላችሁንም በጣም ነው የማመሰግነው። ሁላችሁም ደግሞ ቤተሰብ አድርጉኝ፣ link ኡን በመጫን ወደ ቤቴ በመምጣት አበረታቱኝ ማለት እፈልጋለሁኝ ኢንሻአላህ። ምክንያቱም ይሄ YouTube ታዋቂ ከሆነልኝ ብዙ ነገር ነው ምኞቴ ማለት ነው። እና ስለዚህ እናንተን ብታበረታቱኝ ደስ ይለኛል። አበረታቱኝ ማለት እወዳለሁኝ። ስለዚህ ሁላችሁንም በጣም ነው የማመሰግነው ስለተከታተላችሁኝ شكرا ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።